ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም ተመልሼ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁትኝ የሩቅ ምስራቅ ሶስ የሆነውን፣ በጣም ከብዙ ነገር ጋር የሚመገቡትን፣ ከስጋ ጋር ሊሆን ይችላል፣ በዳቦ ሊሆን ይችላል፣ የሚመገቡትና ተወዳጅ የሆነውን የሶስ አይነት ነው። እሱም ሙተበል ይባላል። እንዴት ነው በእኔ ኩሽና የሚሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። ሙተበሌን ለመስራት የሚያስፈልገኝ ግብአት ደበርጃን፣ ሎሚ፣ እርጎ፣ የሰሊጥ ቅቤ ወይም ደግሞ ታሂኒ የሚባለው ማለት ነው፣ ጨው፣ ዘይት እና ነጭ ሽንኩርት ናቸው። ወደ ስራችን ስንገባ እንግዲህ የምናደርገው ነገር ቢኖር እዚህ ጋር እኔ አጥቤ አድርቄ ይዤ የመጣሁት ደበርጃን አለኝ። ስለዚህ ምንድነው መሰላችሁ የምታደርጉት? እንደዚህ ራቅ ራቅ እያላችሁ እንደዚህ እየበሳችሁ በቢላም ሊሆን ይችላል በሹካ በስታችሁ እንዲበስል ማድረግ ነው። በነገራችን ላይ ከላይ በከሰል ማብሰል ትችላላችሁ፣ ወይም ደግሞ grill ካላችሁ በ grill ም ማብሰል ትችላላችሁ። እንደዛ አድርጋችሁ ስታበስሉ መብሳት አይጠበቅባችሁም። ነገር ግን እኔ oven ውስጥ ስለሆነ ልከተው ያሰብኩትኝ እንደዚህ አድርገን መብሳት መቻል አለብን። ከዛም በኋላ ምንድን ነው የምናደርገው? እዚህ ጋር ስለተበሳ አንዳንድ ጊዜ ደግሞ ደበርጃን በባህሪው ሲበስል ስለሚያዥ ሳህናችን እንዳያበላሽብን ወረቀት አድርገን እንደዚህ ማድረግ እንችላለን። ወረቀቱን የማታገኙም ሰዎች ካላችሁ ባታደርጉም ችግር የለውም። ያው በኋላ ግን ማጠብ ይጠበቅባችኋል ማለት ነው። ስለዚህ እንደዚህ አድርጌ oven ውስጥ ከታለው ማለት ነው። እኔ እንግዲህ ካለኝ ሰዓት አኳያ ቀደም ብዬ ያበሰልኩት ደበርጃን አለኝ። ስከተው ይሄ ወረቀት ከላይ አላረኩበትም ነበረ፣ አልሙኒየም ማለት ነው። ነገር ግን ከወጣ በኋላ ለ20 ደቂቃ ያክል እንደዚህ እምቅ አድርጌ አስቀምጫዋለሁ። ምክንያቱም እዛው ታፍኖ ለስላሳ ቆዳ እንዲኖረውና በቀላሉ እንዲላጥልኝ ማለት ነው። እዚህም አነሳዋለሁ። ከዛ በመቀጠል እንደዚህ ደበርጃኔን አነሳለሁ ማለት ነው። ቅድም የነገርኳችሁ ውሃ ይሄ ነው የሚወጣው። እንደዚህ አይነት ውሃ ይወጣዋል። ምክንያቱም ይሄ እንግዲህ ካረረ ሳህናችሁ ላይ መጨረሻ ላይ በጣም መፈቅፈቅ ወይም ማጠብ ይጠበቅባችኋል ማለት ነው። ያ እንዳይከሰት ወረቀቱ ትልቅ መፍትሄ ነው ብዬ አስባለሁ። አያችሁ፣ በደንብ ነው የበሰለው። ለ40 ደቂቃ ያህል በ200 ዲግሪ ሴልሺየስ ነው ያበሰልኩትኝ። ከዛ እንደዚህ አድርገን ከውስጥ ፍልፍል አድርገን እናወጣዋለን። እንደዚህም አድርጋችሁ መላጥ ትችላላችሁ፣ ደስ እንዳላችሁ። እንደዚህ በሁለት አይነት ዘዴ እንዲፈቅፍቃችሁ በማንኪያ ወይም ደግሞ በእጃችሁ ልጣችሁ በቢላ እየረዳችሁ ማውጣት ትችላላችሁ ማለት ነው። ከውስጥ ያለውን በጣም የተጋነነ ፍሬ ያለው ከመሰላችሁ ማለት ነው ሁሉንም ማውጣት አይጠበቅባችሁም። ነገር ግን እንደዚህ ፍጥጥ ብሎ የሚታይ ካለ እሱን እንደዚህ ታወጡ ትችላላችሁ ማለት ነው። ከዛም በደንብ አድርገን እንደዚህ እንቀጠቅጠዋለን፣ እንከትፈዋለን። በምንም ተአምር በሽንኩርት መፍጫ ወይም በሌላ የመፍጫ አስገብታችሁ ጨምራችሁ አትፈጩትም ማለት ነው። ምክንያቱም ከተለወሰን በኋላ የደበርጃን ቁርጥራጭ ማየት መቻል አለብን። ከዛ ይሄን በዚህ መልኩ ካዘጋጀን በኋላ ከዛም እዚህ ጋር ተለቅ ያለ ቦል አዘጋጅና ያዘጋጀሁት እዚህ ጋር እርጎ አለኝ። እርጎ እንዲጨምራለሁ። ለሶስት ትንንሽ ደበርጃን እኔ ያዘጋጀሁትኝ 200 ግራም የሚያክል እርጎ ነው።
ከዛም 150 ግራም ደግሞ የሚያክል የሰሊጥ ቅቤ ወይም ደግሞ ታሂኒ አዘጋጅቻለሁ። እናንተ እንደምትፈልጉት የትኛው ሲበዛ ነው ደስ የሚላችሁ፣ የትኛው ሲያንስ ነው የሚለው ነገር እንደያንዳንዱ ሰው ጣዕም ነው የሚለየው። ከዛ ጨዌንም እንደዚህ ጨምራለሁ። እዚህ ጋር ለመጨፍለቅ እንዲያመቸኝ አነስ አነስ አደርገዋለሁ። ሶስት ነጭ ሽንኩርት ነበር ያዘጋጀሁትኝ። ሳየው ግን ሁለት በቂው ነው። ስለዚህ ሁለት የሚያክል እጨምራለሁ ማለት ነው። ከዛም ሎሚን ጨምቃለሁ። የአንድ ሎሚ ጭማቂ ጨምራለሁ። ከዛ እንግዲህ ይህንን ውህዱን በደንብ አድርጌ አዋህዳለሁ። ከዛም ከተዋሃደልኝ በኋላም እንደማደርገው እዚህ ጋር ደበርጃኔን እንደዚህ ጨምራለሁ ማለት ነው። ከዛ እንደዚህ በደንብ ካዋሃድን በኋላ ጨዌን ቀምሳለሁ። እስቲ እንዴት እንደሚጣፍጥ እነግራችሁ አልችልም። ከዛ እንደዚህ በደንብ ካዋሃድን በኋላ ሙተበላችንን እንግዲህ ጨረስን ማለት ነው። ዘይት አልጨመርኩም፣ አስተውሉ። ዘይት ደግሞ መቼ እንደምጨምር አሳያችኋለሁ። ከዛ እንግዲህ እኔ እዚህ ጋር በሳህን አቀርበዋለሁ። እንዲህ አድርጌ እንግዲህ ለዘይት ማስቀመጫ ትንሽ ቅርጽ አውጣና ከዛ በኋላ በደንብ እንዲህ ዘይት አድርጋለሁ። ከዛም እዚህ ጋር እኔ ያዘጋጀሁት ናና አለ፣ እሱን እንደዚህ አድርጋለሁ። እናንተ በስጎ ቅጠል ማድረግ ትችላላችሁ። እኔ እንግዲህ እንደዚህ አድርጌ ለገበታ አቅርቤዋለሁ። አሁን ደግሞ እንዴት እንደሚሆን እንግዲህ ጣዕሙ በታማኝነት ቀምሼ እነግራችኋለሁ። እስቲ ቆይ በዚህ እንደዚህ አድርጌ እዚህ ላይ አድርጌ በላ ይሻለኛል መሰለኝ ዳቦ ከሚፈረፈር። በጣም ነው የሚጣፍጠው። የሰሊጡ ቅቤ ከሎሚ ጋር በጣም በቃ የተለየ ውህድ ነው። እርጎ ደግሞ ከነጭ ሽንኩርት ጋር እሱ ደግሞ ሌላ የሶስ አይነት ነው። እሱ አንድ ላይ ሲዋሃድ ደግሞ የሚፈጥረውን ነገር አስቡ። በጣም ነው የሚጣፍጠው። Wow! በእውነት እጅግ እጅግ በጣም እስቲ በደንብ ነው የሚጣፍጠው። እንደዚህ ደግሞ አድርጌ በናናዬ ደግሞ ሲል ብላ በእውነት በጣም በጣም ነው የሚጣፍጠው። አይታችኋል። ምንም የተደረገ ነገር የለም። ያው ነገሮችን ደባልቆ ማማሰል ነው። ሌላ የተለየ ትልቅ ስራ የተደረገ ነገር የለም። በተለይ ደግሞ በከሰል ቢደረግ ውጪ ቆዳው ሲቃጠል ጭስጭስ ስለሚል በጣም የተለየ ጣዕም ይኖረዋል። እንደዚህም ግን በከሰል ውጪ ማድረግ የማንችል ሰዎች በኦቭናችን ውስጥ ቆዳው እስከሚቃጠል ድረስ ጠብቀን በዚህ መልኩ ሙተበላችንን መስራት እንችላለን ማለት ነው። ሙተበል እንግዲህ እንዲህ ሲሰራ ቀለል ያለ ነገር ይመስላል እንጂ ከብዙ ነገር ጋር ይበላል። ለብዙ ነገር ደግሞ መፍትሄ ነው። ከፈለጋችሁ ጠዋት ጠዋት የቶስት ዳቧችሁን ቀብታችሁ እንደዚሁ መመገብ ትችላላችሁ። አሊያም ደግሞ አንድ ምንድነው smoked salmon አርጋችሁ በጣም ቆንጆ ቁርስ ሊሆንላችሁ ይችላል ማለት ነው። ስጋ ነገር፣ ደረቅ ነገር ስትሰሩ፣ ስትጠባብሱ፣ ዶሮ ሊሆን ይችላል፣ ስጋ ሊሆን ይችላል፣ አሳ ሊሆን ይችላል። ይሄንን እንደ ሶስ ብታቀርቡት ቆንጆ ማባያ ነው ብዬ አስባለሁ ነው። አሊያም ደግሞ እንግዲህ በጣም በቆንጆ ሰሃን አርጋችሁ ቆንጆ ሬስቶራንት እንደተመገባችሁ ለማሰብ እንግዲህ አንድ ሰው እንደዚህ ብሎ ካቀረበላችሁ እንደ appetizer ም በጣም ትልቅ አማራጭ ነው ብዬ እላለሁ። በጣም ይጣፍጣል። እኔ እንደ ሁሌው የምላችሁ ስሩ፣ ሞክሩ፣ ብሉ ነው። በጣም ቀላል ነው ስራው። በተረፈ ለዛሬ የነበረኝ የሙተበል ስራ ይሄን ይመስል ነበረ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደወል ምልክቱን በመጫን all ምትለዋን ደግሞ ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ሙተበሌን ከወደዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።